አሁን ብዙ ሰዎች ቴዎድሮስ የሚባል የለም፣ አፄ ቴዎድሮስ አራት ቴዎድሮስ አልፈዋል የሚሉ አሉ። ሰው የመሰለው ነው። ባለሁበት ቦታ መዝባዕ የሚባል አባቶች አውቃለሁ በደንብ። አሁንም የዘጉም አሉ። መስቀል ብርሃን የወረደበት ማርያም አድባት የምትባል ሴት አያዩ ሊቅ ናቸው። የተማርነው የሚያስተምሩ ከሆነም በጥላ ተሸፍኖ በመጋረጃ እንጂ። እምቅድመ ብርሃናት ዘበርሃ በፀሐይ ዕድሜነ ከመ ንርአዮ ለቴዎድሮስ መሲሐ። ስወራን ቦታ እናውቃለን እኛ ራሳችን። ማህሌት ይሰማል፣ ቢፈለግ አይገኝም። አሁን እነሱ ጸሎት፣ አሁን ብርሃናቸው፣ አሁን እነሱ ጨለማው እያጠፉ መብራት እንደ ምንጣፍ እየዘረጉ ነው። አሁን በቅርብ ቀን የመጡ እናት አሉ እዚህ አዲስ አበባ፣ ከ200 ዓመት በላይ ያደረጉ፣ እስከ ስድስተኛ ሰማይ ደርሰው ነበረ እንደ ቅዱስ ጳውሎስ ከብቀታቸው። አሁን ሁሉ እኔ በቅርብ ቀን በ3 ቀን አግኝቻቸው ነበረ። ወጣትነታችን እያለን እንድናየው ለማን? ለቴዎድሮስ መሲሕ ቴዎድሮስን እንድናይ ለቅሁነ እምክለ ዕድሜ እምቸር ዘነጻ። ግን ጭንቅላታቸው ወደ ታች እግራቸው ወደ ላይ አድርገው እንባቸው አልቆ እዝ እዝ አልቆ ደም አልቅሰው እመቤታችን ምን ሆነህ ነው ስትላቸው፣ አይ ይሄ የሚመጣው ስምንተኛ ሺህ ከዘመኑ እንዳልደርስ፣ ከእህሉም እንዳይቀምስ፣ ከውሃውም ከሁሉ አልፈልግም። በመሳሪያ የሚመካ መንግስት እኮ ምንም እብድ ማለት ነው እኮ። ኢይድኅን ንጉሥ በብዝኀ ሰራዊቱ። መሳሪያም አንድ መሳሪያ ከኢትዮጵያ ይዘው አይመለሱ። እንደ ቅጠል ሬሳቸው እንደ ቅጠል ነው ረግፎ የሚቀር። ይሄ ጥርጥር የሌለው ነው። ሩቁም አይደለም። በዚህ ዓመተ ምህረት ነው። በረዘሙ ግንቦችና በተመሸጉ ከተሞች ላይ የእግዚአብሔር ቁጣ ይነዳል ይላል መጽሐፍ። በመጽሐፉ መሬት የመንቀጥቀጥም በደንብ ተንቀጥቅጠዋል። ብዙ ነው። ወደ ስንት ጊዜ እንደተንቀጠቀጠ እናንተም ሰምታችኋል። ግን ይኸውም የምጽአት ምልክቶች ናቸው። ጸለየ ጊዮርጊስ ወአውዓዮሙ በነበልባል አማን ገባ።
ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? በያላችሁበት ሀገር የእግዚአብሔር ፍጹም ሰላም ይድረሳችሁ። ይህንን መልእክት ለብዙዎች እንዲደርስ እባካችሁ share, share, share፣ like፣ subscribe አድርጉ። እንግዲህ በባለፈ በጣም የወደዳችኋቸውን በድጋሚ እንዳቀርብላችሁ የጠየቃችሁልኝን አባታችን ቄስ አምደ ጊዮርጊስን ዛሬም በድጋሚ ይዤላችሁ መጥቻለሁ። ሚዲያው ዶርቃ ሚዲያ ነው። ፕሮግራሙን አዘጋጅቼ ወደ እናንተ የማቀርብላችሁን የወንድማችሁ አላየነኝ። ከእሳቸው ጋር በጣም ደስ የሚል ቆይታ ይኖረናል። በባለፈው ስልካቸውን ስጠን እባክህ እናግኛቸው፣ በድጋሚ አቅርብልን፣ በጣም ወደናቸዋል ስትሉ በሀሳብ አስተያየታችሁን በ comment ላይ ስትጽፉ የምትጽፏቸውን comment ኦች ደግሞ ሌሎች ሰዎች ወደውት like እያደረጉት ተመልክቼ አባታችንን በድጋሚ ቀርበው ለልጆቻቸው ትምህርትና አገልግሎት እንዲሰጡ አናግሬያቸው ዛሬም በድጋሚ ፈቃደኛ ሆነው ስቱዲዮ ተገኝተዋልና አባታችን ቄስ አምደ ጊዮርጊስ የሚዲያችንን እና የእኛን ሀሳብ ተቀብለው ለመንፈስ ቅዱስ ልጆቹ በሀገር ውስጥና ከሀገር ውጭ ሆነው ሚዲያውን ለሚከታተሉና ለሚያውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አጠቃላይ በዓለም ዙሪያ የሚገኙ የኦርቶዶክስ አማኝ ለሆኑትና በዛ አገልግሎት ለሚደሰቱት ሕዝበ ክርስቲያኖች መልስ ለመስጠት ስለተገኙና ስቱዲዮ ስለመጡ በጣም ደስ ብሎኛል። አመሰግኖታለሁ። እንኳን ደህና መጡ።
እኔም ለዚህ ጠርታችሁን በክብር ስለጠራችሁን በልብ ነው የማመሰግናችሁ። ያው በውጭም በውስጥም ያሉ ልጆቻችንም ሕዝበ ክርስቲያን እግዚአብሔር አምላክ ሁሉ የአዳም ልጅ ነው። ከአዳም የወጣ ፍጥረት የለም። በዚህ ምክንያት ሰው ሲባል አንድ ነው። የቦታ ጉዳይ ነው። አሁን ቅማል በጠጉር የሚገኝ ጥቁር ነው። በልብስ የሚገኝ ቅማል ነጭ ነው። አሁን ግን ፈረስ ግን አይደለም። በቃ ቅማል ቅማል ነው። ሰውም ሰው ነው። 22 ስነ ፍጥረት ኢየሱስ ክርስቶስ ሲፈጥር ፈጣሪ ሰው አንድ ብሎ ነው እንጂ ይሄ ፈረንጅ ነው፣ ይሄ ቻይና ነው፣ ይሄ እንትን አላለም ማለት ነው። አሁን ያውም አንድ ፈረንጅ አክሱም መጥቶ ነበረ። እኛ ኢትዮጵያውያን ጠይም፣ ጥቁር፣ ቀይ ሶስት አይነት color ሲያይ የማን ዘር ናችሁ? ለምን ተሰበሰባችሁ? አለ። አይ በዓለ ማርያም ህዳር 21 እመቤታችን ጽላተ ሙሴ ለማክበር ነው የተሰበሰብን ሲባል እንዲህ ያህል ህዝብ ኳስም የለም፣ እንዲህ ያህል ህዝብ እንዴት ተሰበሰበ ብሎ ዘራችሁ የማን ናቸው ብሎ ሲጠይቅ እኛ ዘራችን የአዳም ነን አለ ኢትዮጵያዊ። ፈረንጁ ምን አለ? ኢትዮጵያ አዳምማ የፈረንጆች አባት ነው አለ። አዎ፣ እናንተም የአዳም እኛም የአዳም ነን፣ ወንድማሞች ነን ሲለው ኢትዮጵያዊ ምን አለ? አይ፣ እንዴት ወንድሞቻችን ትሆናላችሁ እናንተ ፊታችሁ ዝንጀሮ ይመስላል አለ። በኋላ ኢትዮጵያዊ ምን አለ? አይ እውነት ነው፣ እኛ ኢትዮጵያውያን ዝንጀሮ ፊት እንመስላለን፣ እናንተ ደግሞ ፈረንጆች ዝንጀሮ ቂጡ ትመስላላችሁ ነው ያለው። በዚህ ምክንያት ስለዚህ አሁን ሁሉ በዚህም በምስራቅም በምዕራብም በሰሜንም በደቡብም ያለ የአዳም ልጅ የኖህ ልጅ ነው እንጂ ከዚህ የወጣ ፍጥረት ነገደ ካም፣ ነገደ ሴም፣ ነገደ ያፌት ስለሆነ አሁን እንዳልኩት ሰው ሆኖም የማይሳሳት የለ፣ ስህተት ካለም እንታረማለን። ግን ሐዋርያት ለሁሉ ዓለም እንዲዳረስ ነው አስተምሩ ያላቸው ኢየሱስ ክርስቶስ። ወትከውኑኒ ሰማዕቴ በኢየሩሳሌም በይሁዳ ወበሰማርያ ነው ያላቸው። ራሱ መጀመሪያ ራሱ ሰማዕት ነው ኢየሱስ ክርስቶስ፣ ምስክር ነው። ለምን? አምላክ መሆኑ፣ አምላክና ሰው መሆኑ ራሱ ምስክር ነው። አሁን ያው ጴጥሮስ አብን አሳየን ሲለው እስካሁን ከእናንተ ጋር እያለሁ አታውቁም እንዴ? እኔን ያየ አብን አየ፣ አብን ያየ እኔ አየ ብሎ ይሄ ነው። አሁን ሰው የተሰናከለ ከበኋላ ነው እንጂ በኦሪትም አንድ ነው የነበረው ሰው እስከ የሙሴ ሕግ። አሁን በፊት በእነ አብርሃም መጽሐፍ አልነበረም። በትውፊት በቅብብል በባህል ነበረ። ባህል የሚነቅፍ ባህል የሚበደር ይመስላል አሞራ ያለ ክንፍ የሚበር። ባህል ይህም ነቅፈህ እውቀት ብታፈራ የእውቀት ፍሬ ይሆናል መራራ። ከጨሱ አፋራ ከአህያ ደንበራ ድምፅ የሌለው ደፍተራ ክንፍ የሌለው አሞራ እያሉ አባቶች ይተርኩ ነበረና አሁንም በድጋሜ መጥቻለሁ። እኔ ቄስ አምደ ጊዮርጊስ ሀያ አምባ ዋጀራት የሚባል ነው። ዋጀራት ሁሉ ድብልቅ ነው። አሁን ለእኛ አበሻ ነው የሚሉን አይደለም ፈረንጆች። አበሻ ማለት የተደባለቀ እንደ ቀይ ጠፍና እንደ ጥቁር ጠፍ መለየት እንደማይቻል ራሳቸው ፈረንጆች ለእኛ አበሻ ነው የሚሉኝ አይደለ? ስለዚህ አሁን ዋጀራት አሁን ዋጀራት ይባላል። ትግራይ ነው ቦታው፣ ግን ከጋይንት የመጡ ገንት የሚባል አለ። ከጎጃም ደግሞ ከዲማ ጊዮርጊስ ከጎጃም የሚመጡም አሁን ያው በወጀራት ምን የሚባል አለ? ማይደማ ድማህ ጊዮርጊስ የሚባል አሁን አለ። በዚህ በምስራቅ አካባቢ በአፋር አካባቢ ነው። ከአማራ ሳይንት የመጡ ደግሞ ቤተ አምሓራ የሚባል አለ። ብዙ ከኤርትራ የመጡም ዓዲ ቀይሕ የሚባል አለ። 20 እምባ ሆነው በአፄ አምደ ጽዮን በ13 ክፍለ ዘመን መጥተው እንዳለ የቀሩ አሉ። በፊትም በ480 ዓመተ ምህረት የአቡነ አረጋዊ ጓደኛ በእነ አፄ ገብረ መስቀል ዘመን መጥተው አቡነ የማታ የሚባሉ ወጀራት መጥተው ነው የባረኩ። ያው በመስቀለ ብርሃን በረኩ። ደብረ ብርሃን ትባላለች ቦታዋ። ኋላ የነበረ ዛር የነበረ ሰይጣን ሂዶ ወደ ሌላ ቦታ፣ ወደ ቆላ ቦታ፣ ወደ አፋር ቦታ ሸሽተው ሄዱ። ጂጂጂጂጂ እያሉ ሄዱ። ኋላም ቦታው ህዝቡ የተባረከ ስለሆነ እንግዳ ስለሚወድ እንደ አብርሃም 70 ማጋላ ማር፣ 70 ሳንጋ በሬ፣ 70 ኩንታል ስንዴ ይዞ በነቢይ ፊት ራቆት አትቁም ስለሚል መጽሐፍ ሲያቀርብላቸው እኔ ይሄ ለዝክር አድርጉት፣ ለድሃ አብሉት። እኔ የምፈልገው ግን ከአፋር ወንድሞቻችሁ ናቸው፣ የሕገ ኦሪት ሆነው ነው እንጂ ታረቁ አሏቸው። ዋጀራት እሺ አሉ። ያው አፋር ግን አንፈልግም አሉ። በሉ የዋጀራት ኃይል እንደ እሳት፣ እነዚህ የአሕዛብ ኃይል እንደ ቅቤ የቀለጠ ይሁን ብለው አሁን እስከ አሁን ዋጀራት ሃይማኖቱም አንድ ነው። ኃይሉም ጠላት መጥቶም ምንም ቱርክ መጥቶም ዋጀራትን ያሸነፈ ብዙ ከጣሊያን ጊዜ በቃ እንዴት ያሉ ጀግኖች ናቸው፣ የታወረኩ ናቸው። አንድ ሃይማኖት ነው። አሁን እኔ እዛ አዲስ አበባ እመላለሳለሁ። ኢየሱስ ክርስቶስ ሐዋርያ ማለት ሄያጅ እየዞረ የሚያስተምር ማለት ነው። በተቻለንን መጠን በቻልኳትን ያውም ዘኢለብሰ ልብሰ መርዓ የሚለው እንዳይሆን ለምን በጎቼን ጠብቅ፣ ግልገሎቼን ጠብቅ፣ ጠቦቶቼን ጠብቅ የሚል ስላለ አሁንም ያውም ደስ ብሎኛል ማለት ነው። እኔ ለመጀመሪያ ይሄ ሚዲያ ሲጠራኝ ደስታዬ በጣም ነው ደስ ያለኝ። ለምን እኔም ሁሉ እንዳስተምረ እስከ ኤርትራ ሁለት ጊዜ ሄጃለሁ በእግሬ፣ እስከ አዋሳ፣ እስከ አሶሳ፣ እስከ ወላይታ ሄጃለሁ። አሁን ግን ቁጭ ብዬ እዚህ ቁጭ ብዬ እስከ አጽናፈ ዓለም በጽሐ ነቢቦሙ የሚል አለ። የሐዋርያት ዓለም እስከ ዓለም ትምህርታቸው ለሁሉ ደረሰ እንደሚባል ስለሆነኝ እኔም በጣም አመስግኛለሁ። የሰደበኝም እንትን ያለኝም ሰው እስካሁን አልሰማሁም። ቢሰድበኝም ምንም አይመስለኝም። እስኳን በሞትም ቢመጣ በፍጹም አባቶቻችን ሐዋርያት ሲታሰሩ ሲነቀፉ ነው የነበሩና አሁን ወደ ጥያቄ እንሂድ።
ሰላም በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? እነሆ ለህዳር 13 መነሻውን አድርጎ ህዳር 23 የሚመለሰውን በርሜል ቅዱስ ጊዮርጊስ ጉዞ ምዝገባችንን አጠናቀን ጨርሰናል። ትኬት እኛ ጋር ቆርጣችሁ ነገር ግን ትኬቱን ያልወሰዳችሁና በቴሌግራምም በዋትስአፕ በኢሞ ያልተላከላችሁ ትኬታችሁን መጥታችሁ እንድትወስዱ፣ ትኬታችሁ እጃችሁ ላይ ካልደረሳችሁ በዕለቱ ለመጓዝና ለመብረር ስለምትቸገሩ ሁላችሁም መጥታችሁ ትኬታችሁን እንድትወስዱ እናሳስባችኋለን። ይሄንን የሁለተኛ ዙር ጉዞ ምዝገባ አጠናቀን ሶስተኛ ዙር ጉዞ ምዝገባ ህዳር 27 መነሻ ታህሳስ 6 መመለሻ ጉዞ ምዝገባ ጀምረናል። በዚህ ጉዞ ላይ ተገኝታችሁ ከኛ ጋር ለመጓዝና በረከቱን ለመሳተፍ በ0941 16 16 16፣ በ0943 12 12 12 ላይ ደውላችሁ መመዝገብ ትችላላችሁ። በአካል መጥታችሁ ሙሉ መረጃ ለማግኘት መገናኛ ማራቶን ህንፃ ስድስተኛ ፎቅ 603 ላይ እንገኛለን። በዚህ ጉዞ ላይ እግዚአብሔር አምላካችን ከፊታችን እየቀደመ ከኋላችን እየተከተለ በግራና በቀኝ ጠባቂ መላእክት ታዳጊ ሰማዕትን አዘጋጅቶ በሰላም ደርሰን በሰማዕቱ በቅዱስ ጊዮርጊስ ጸበል ተጠምቀን ድነን ተፈውሰን ደስ ብሎን እንደምንመለስ ባለሙሉ እምነቶች ነን። ሰላም ሁኑ። መልካም። እሺ አባታችን በጣም ተወዳጅ ኖት፣ በጣም ብዙ አክባሪ ያሎት። ይህንን ደግሞ እስከ ዛሬ ከሰራናቸው ቪዲዮዎች የተለየ ሆኖ አግኝተነዋል። ሰዎች አክብሮታቸውን፣ ሰላምታቸውን፣ ምስጋናቸውን በ comment ጽፈዋል። እንግዲህ በተወዳጅ ሰው ቃለ እግዚአብሔር ሲነገር ደግሞ ሰውም ከልቡ ይሰማዋል። ቃለ እግዚአብሔሩም ወደዛ ሰው ይሰርጽና ያ ሰውም ለውጥ ያገኛል። ትልቁ አገልግሎት እንግዲህ ያው ዘር ተዘርቶ መልካም መሬት ላይ ካልበቀለ በመጽሐፍ ቅዱስ በወንጌል እንደተነገረ ያው ግማሹ በጭንጫ ላይ፣ አንዱ በአለት ላይ፣ አንዱ በሾህ ውስጥ፣ አንዱ በመንገድ ላይ የወደቁት ዘሮች ምን እንዳፈሩ መጽሐፍ ቅዱስ አስረድቶናል ማለት ነው። ስለዚህ አሁን እንግዲህ እርስዎን በድጋሚ የጋበዝንበት ትልቁ ምክንያት ትውልድ እንዲጠቀም ነው። ትውልድ እንዲጠቀም፣ ትውልድ እንዲድን፣ ቃለ እግዚአብሔር እንዲነገር ነው። እና እንግዲህ ወደ ጥያቄ ስገባ አሁን ያለንበት ጊዜ የተለያየ ውጥንቅጥ የበዛበት ጊዜ ነው። ነገር ግን ከመጽሐፍ ቅዱስ አንጻር፣ ካስተምህሮት አንጻር አሁን ያለው ወቅታዊ ሁኔታ እንዴት እንደሚገለጽ አብሮ አጣቅሰው እንዲያነሱት የመጨረሻው ዘመን ምልክቶች ምን ምንድን ናቸው? እስቲ ከዚህ እንጀምር።
ጥሩ። አሁን በማቴዎስ 24 ተጠንቀቁ፣ ብዙዎች በእኔ ስም ይመጣሉ ነው ያለ። ጥቂት አላለም። ብዙዎች፣ ብዙኃን ይመጽኡ በስምየ እንዘ ይብሉ አነ ውእቱ ክርስቶስ። አሁን እኔ ክርስቲያን ነኝ በማለት ክርስቲያን ሳይሆኑ፣ አሁን ለምሳሌ እንክርዳድ ቅጠሉ ስንዴ ይመስላል፣ ግን ዳቦ አይሆንም። ስለዚህ የሃይማኖት ሁለት የለም። ያው አስቸጋሪ ጊዜ መሆኑ ስምንተኛ ሺህም አባቶቻችንም በትንቢትም እንደነ ሐፀይ ናዖድ ተናግረውት ነበረ። ሐፀይ ናዖድ አሁን በ1500 ዓመተ ምህረት ስምንተኛ ሺህ ሳይገባ ማለት ነው። እመቤታችን ይለምኑ ነበረ። መልክአ ማርያም የደረሱ እሳቸው ናቸው። በዕድሜዋ ልክ እንደነ ቅዱስ ኤፍሬም 64፣ በኋላ ግን ጭንቅላታቸው ወደ ታች እግራቸው ወደ ላይ አድርገው እንባቸው አልቆ እዝ እዝ አልቆ ደም አልቅሰው እመቤታችን ምን ሆነህ ነው ስትላቸው፣ አይ ይሄ የሚመጣው ስምንተኛ ሺህ ከዘመኑ እንዳልደርስ፣ ከእህሉም እንዳይቀምስ፣ ከውሃውም ከሁሉ አልፈልግም። እመቤቴ የሰማይ ልፍት የሰማይ መሰላል አንቺ ነሽ። ስለዚህ ዝም ብሎ ይሄ ሰማይ ዝም ብሎ መውጣት አይቻልም። አንድ ፎቅ ወይም በሊፍት ወይ በመሰላል ነው እንጂ ዝም ብሎ ስለማይወጣ፣ ስለዚህ አንቺ ሰዋስው ዘርዓ ያዕቆብ የተባልሽ የሰማይ መሰላል አንቺ ነሽና እኔ ሞት እፈልጋለሁ ስትላቸው፣ ምን ነው ስትላቸው፣ ስምንተኛ ሺህ ጉድ ነው መሰንበት። መንግስቱ እምነት የለው፣ ዳኛው ችሎት የለው፣ መናኙ ገዳም የለው፣ ላሙ ወተት የለው፣ ገበሬው ምርት የለው፣ በሬው ሻኛ የለው፣ ውሸቱ ማብቂያ የለው፣ ወጣቱ ኃይል የለው፣ ጎበዙ ምስት የለው፣ ቆንጆው አፍላ የለው፣ ኩታራው ቀሰሰ፣ መሬቱም ታረሰ። ልጄ ሆይ የነቢያት ትንቢት ተፈጸመ ለካ፣ ሰው እከከኝ ብልህም ሰው አትንካ ብለው ነሐሴ 7 ቀን ነው ያረፉ። በኋላ ነሐሴ 24 ቀን ደግሞ ቅዱስ ዕዝራ ምን ይላል? እግዚአብሔር የምትፈራ አገር ትሰወራለች ይላል። ስለዚህ እግዚአብሔር ሀገር እግዚአብሔር ናት ኢትዮጵያ። እግዚአብሔር ምን ይላል? እናንተ እስራኤላውያን ለእኔ እንደ ኢትዮጵያ ናችሁ ነው ያላቸው። ያው ለእስራኤልም አሁን በእስራኤል ተወለደ አይደለም? እስራኤል ተወለደ። ያው እነዚህ እነ ሄሮድስ ለምን ተወለደ ብለው አሁን የ2 ዓመት ልጅ ነው። አሁን ያው ቢነግስም 30 ዓመት ካደረገ በኋላ ነበረ። አሁን 30 ዓመትም መኖሩ አላወቀም አቶ ሄሮድስ። 14 እልፍ ሕፃናት ነው የፈጃቸው። አሁን ለምን እግዚአብሔርስ ምን ኢየሱስ ክርስቶስ ሲወለድ ለምን ሕፃናት ሞቱ የሚል ሐሳብ ሊኖር ይችላል። አሁን ምስጢሩ አላወቁም። ምስጢሩ አባት ያለ ልጅ መግደሉ እግዚአብሔር ሕጉ ለማርቀቅ ነው፣ አትደናገር ይላል። አሁን መጀመሪያ አዳምና ሔዋን እያሉ አቤል ነው የሞተ አይደለም? ይህ የእግዚአብሔር የረቀቀ ሕግ ነው። እግዚአብሔር ምስጢሩ አይታወቅም። በሰው አቅም አሁን አንድ ጋን የሚችለው ጣላ አንድ መንቆርቆሪያ አይችለውም። ስለዚህ አቅም ያስፈልጋል ምስጢር ለማወቅ ማለት ነው። ስለዚህ ማወቅ ምስጢር ስለሚያስፈልግ አሁን ሐዋርያት እመቤታችን እንዴት ታረገዝሽው፣ እንዴት እንዴት ነው ብለው ሲጠይቋት ርኅርኅት ናትና ግሩም መልአክ መጣ፣ ሁለት ክንፉ አማታ፣ በልቶ አበላኝ፣ ጠጥቶ አጠጣኝ ብላ ወደ ነገሩ ልትገባ ስትል መሬቱ ተናወጠ። በኋላ መጣና ግሩም መልአክ ያለ ጊዜው መሬቱ አሳልፋችሁት ነበረ። የእሷ የምትችለው አቅም ምስጢር መቼ ደረሳችሁ? አንቺ ምንም ርኅሩህ ብትሆኒ የአንቺ የተሰጠሽ ሀብት እንዴት ብሎ ነው ያላት ማለት ነው። ያለ አቅሙ እንትን ማለት አይቻልምና፣ ስለዚህ አሁን ምን ለማለት ፈልጌ ነው፣ አሁን ይሄ ስምንተኛ ሺህ የሚባል በመጽሐፉም አለ በደንብ፣ በማቴዎስ 24ም በግዕዝ አንድምታ አለ። በግዕዝ በኋላ በአማርኛው ሲተረጎም ያ የሚተረጉሙ ሰዎች ፈርተው አሁን ንጉሥ ያለ ንጉሥ እንዳይባል፣ አሁን ሄሮድስ 14 እልፍ 4000 ሕፃናት ነው የገደላቸው። ምን ኃጢአት ኖሯቸው ነው? ኃጢአት አድርገው አይደለም። ሰው በእናቱ ሆድ እያለም ይሞታል። አሁን የእግዚአብሔር ጥበብ ግን ምንድን ነው? አሁን እነዚህ ሕፃናት አድጎ ቢሆን ኢየሱስ ክርስቶስ ሲሰቀል አባቶቻቸው ምንድን ነው ያሉ? ይሰቀል፣ ይሰቀል፣ ኢየሱስ ስቀልልኝ፣ በርባን ፍታልኝ ነው ያሉ። አሁን እነዚህ ሕፃናትም አድጎም ቢሆን ኖሮ ስቀለው ይሉ ነበረ። አሁን ኃጢአት እንዳይገቡም በሕፃንነታቸው የአባቶቻቸው ክፋት፣ አሁን የአባት ክፋት ለሕፃናት መቅሰፍት ይሆናል። ስለዚህ አህያና ላም አምላክ ነው ብሎ እስትንፋስ እየገበሩ ኢትዮጵያውያን ደግሞ ይኸው ወርቅና ዕጣን ሂደው የ2 ዓመት መንገድ ይዘው የት አለ የእስራኤል ንጉሥ ለዘላለም መንግስቱ ከመ ነሀብ ሎቱ አምኃ ወሰጊደ ብለው ከምስራቅ ሀገር እየሄዱ እንደ ንግሥት አዜብ፣ ንግሥት አዜብ እነሱ መድኃኔ ዓለም እያለ ሰቀሉት። ንግሥት አዜብ ግን ጥበበኛ አለ ሰምታ 600 ግመል ወርቅ ይዛ ነው አይደለም ሰሎሞን ለመጠየቅ የሄደች ከአጽናፈ ምድር። ያው በመጽሐፍ ንግሥት አዜብ ትነሳ ብለው በመጽሐፍ የተጻፈች የአዜብ ንግሥት የኢትዮጵያ ንግሥት ናት። በምጽአት ጊዜም ለዓለም ትፋረዳለች ብሎ መጽሐፉ አስቀምጠዋልና አሁን ይሄ ስምንተኛ ሺህ የሚባለው በጣም እየከፋ እየሄደ ወደ መጨረሻው፣ መጨረሻው ምልክቱ አንደኛ ፍቅር ይጠፋል ነው ያለ። ያው አሁን ውሸት ይበዛል ነው ያለ። አሁን ውሸትም በዝቷል። አሁን አንድ በሞባይል እንኳ ራሱ ያው ፒያሳ እያለ ያው መገናኛ ነው ያለው ነው የሚል። አሁን ውሸት ኃጢአት ነው። የዲያብሎስ በኩር ልጁ ውሸት ናት። ወሐሰት ርእሰ ዓመፃ ነው የሚል። በኋላ ደግሞ አሁን ሰው ለሰው፣ አሁን ሴቱም በቃ በወንድ መሳሪያ ነው የሚያጌጠው። ቄሱም ዝም ብሎ የቄስ ስርዓት የማያደርግ ኩታራው ቀሰሰ መሬቱ በድሮ የተማረ ቄስ ነው የሚሆን የነበረ። የድሮ አባቶቻችን በቅሎ ይሰጣቸው ነበረ። በበቅሎ ኮቶ ከተገኘ ወይ ቄስ አልፏል ማለት ነው ብሎ ሰው ከአፈሩ አንስቶ ይቀባ ነበረ፣ ይድን ነበረ። ደግሞ ኢየሱስ ክርስቶስም እናንተ ብሎ ለካህናት የሰጣቸው ስልጣን ሙት አንሱ፣ ጋኔን አውጡ፣ ለምጽ አንጹ፣ እናንተን የተቀበለ እኔን ተቀበለ ብሎ። አሁን በእኔ ሀገር ሰው ዲስክ እንደዚህ ከታመመ ቄስ የተኛበት ቆዳ አምጡ ይላል፣ ይተኛል፣ ይድናል። ስለዚህ አሁን ዶክተርና የመጣ አሁን ቅርብ ቀን ነው። ወጌሻ የሚባል ነው የነበረ ድሮ፣ ምዕመናን ወጌሻዎች የሚባል ነው እንጂ አሁን ያው ዶክተር ሲባል በፊት እንዴ ባህላችን ይጠፋል፣ ሐኪም ሓጎስ ይባል ፕሮፌሰር የሚባል ሊቀ ጠበብት ይባል እያለ ቋንቋቸው ራሱ እንዳይጠፋ ይከላከል ነበር፣ የድሮ አባቶቻችን ማለት ነው። ለቋንቋቸውም ባህሉ አሁን ለምሳሌ እነ አረቦች እነ አንድ አንድ ፈረንጆች ስብሰባ ሲጠሩ የራሳቸው ባህል ልብሳቸው ለብሰው ነው የሚመጡ እንጂ ባህላቸው አይቀይሩም ማለት ነው። አሁን የኛ ኢትዮጵያውያን ግን በቴሌቪዥን በአንዳንድ ሚዲያ እያየን ባህላችን እየተውን በቃ አሁን ባህል የሚነቅፍ ባህል የሚበደር። ስለዚህ አሁን ያ የስምንተኛ ሺህ መግባቱ ያ መጽሐፉ ባለው ፍቅር በመጥፋቱ ብር ነው የሚወደው ሰው፣ ብር ብር እያለ በሮ በሮ ይቀራል ይላል። አሁን ለብር ሲል ይኸው ባህር አረብ ሀገር የሄደ ያለቀ ሰው ቁጥር የለውም። ላይና ታች እያለ ያልቃል። ሰው ብር ብር እያለ በሮ በሮ ይቀራል። እና በስምንተኛ ሺህ ተጠንቀቁ ነው ያለ። በዚህ ጊዜ እንደዚህ ይሆናል፣ ተጠንቀቁ ተጠንቀቁ የተባለ አሁን እያየነው ስለሆነ እንደደረሰ ምልክቱ ራሱ ይህ ነው።
ሁለተኛው ጥያቄ እንግዲህ ኢትዮጵያ ላይ የተከሰቱ የመሬት መንቀጥቀጦችና የተፈጥሮ አደጋዎች እንዴት ይታያሉ?
አዎ፣ እሱ ራሱ መጽሐፍ ማቴዎሱ ምን አለ? ሲሴኩስ ፍቅር ፍቅር ይጠፋል፣ የመሬት መንቀጥቀጥ የወደ ምጽአቱ መጨረሻ ምልክቶቹ አትደንግጡ፣ ገና ነው። እነዚህ ሚጥ ናቸው ነው የሚላቸው። ያ የሰው ለሰው መጣላቱ፣ ያ መሬት መንቀጥቀጡ፣ ያ ረሃቡ፣ ያ ጦርነቱ፣ ጦርንም የጦርንም ወሬ ልትሰሙ ግድ ነው ይላል። አሁን ጦርነቱ ከጠላትም አይደለም፣ ወንድም ከወንድም ነው። ለምን ቃኤል ወንድሙ ሞተ አቤል ነው አሁን የሚደረግ ያለው ሞተ አቤል። አሁን ሞተ አቤል ማለት ምንድን ነው? አሁን ይኸው ሻዕቢያ የሚባል ሰው የለም። ትግረ ትግርኛ ነው የሚባል ያለ፣ ወያኔ የሚባል ሰው የለም። ደርግ የሚባል ሰው የለም። ብልጽግና የሚባል ሰው የለም። ያው ፋኖ የሚባል ሰው የለም። አውቆ ጸላኤ ሰናያት አሁን ሰይጣን ስለሰለጠነ ፍቅር ስለጠፋ ስም እየቀያየሩ ይሄ እገሌ ነው፣ ይሄ እገሌ ነው እየታሉ ጦርንም የጦርንም ወሬ ልትሰሙ ግድ ነው ብሎ የእግዚአብሔር ቃል ከተናገረው አንድ ከምትቀል ሰማይና ምድር ሊያልፍ ይችላል ስላለ ይኸው ቃሉ ስለሆነ ነው። ይኸው ራሱ በመጽሐፉ መሬት የመንቀጥቀጥም በደንብ ተንቀጥቅጠዋል። ብዙ ነው። ወደ ስንት ጊዜ እንደተንቀጠቀጠ እናንተም ሰምታችኋል። ግን ይኸውም የምጽአት ምልክቶች ናቸው።
መልካም፣ እንግዲህ ኢትዮጵያና የኢትዮጵያ ትንሣኤ
አዎን፣ ትንሣኤ የኢትዮጵያ ትንሣኤ የሚል አለ። ፍካሬ ኢየሱስም የትክክለኛው ግዕዝ አለ። ቴዎድሮስ ደግ ንጉሥ በኢትዮጵያ በዓለም እንደሚመጣ ይናገራል። ያውም የዶሮ አይዋሽም። ውሸት የመጣ አሁን ቅርብ ቀን ነው እንጂ በፊት ነውር ነው። እውነት እውነት፣ ውሸት ውሸት ነው የሚባል። ስለዚህ በአባቶቻችን የተጻፈ ህብረ ሥላሴ የሚባል አለ። ቴዎድሮስ ግድን የማይቀር መሆኑ አሁን ብዙ ሰዎች ቴዎድሮስ የሚባል የለም፣ አፄ ቴዎድሮስ አራት ቴዎድሮስ አልፈዋል የሚሉ አሉ። ሰው የመሰለው ነው። ስለዚህ አሁን ይሄ እርግጠኛ ነው። እኛም ከአባቶቻችን እኔ ባለሁበት ቦታ መዝብዓ የሚባል አባቶች አውቃለሁ በደንብ። አሁንም የዘጉም አሉ። ከዚህ በፊትም በአፄ ኃይለ ሥላሴ ጊዜ ንጉሥ ኃይለ ሥላሴና መንገሻ ስዩም ካሳይ ዶሪ የሚባሉ በ65 ዓመተ ምህረት የባሕታዊ ወጀራት እስራ ዓዲ ያ መስቀል ብርሃን የወረደበት ማርያም ዓድባት የምትባል ሴት አያዩ ሊቅ ናቸው። የተማርነው የሚያስተምሩ ከሆነም በጥላ ተሸፍነው በመጋረጃ እንጂ ሰው ዓይን እያዩ አያስተምሩም። ሊቅ አንድ መጽሐፍ በቃላቸው ነው። እሳቸው ሲናገሩ ነበር ያሏቸው ሁሉ በሙሉ ያውም ለንጉሥ ኃይለ ሥላሴም ነግረዋቸዋል ብለው አንድ በአንድ ነገሯቸው። አሁን መጽሐፉ ምን ይላል? ህብረ ሥላሴ ይባላል። የድሮ መጽሐፍ ነው።
ይህን ህብረ ሥላሴ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይ እንዳጠቃላይ የዓለም አብያተ ክርስቲያናት ይቀበሉታል መጽሐፍቱ?
አዎ፣ የታወቀ ነው እኮ። እንደነ መልክአ ሥላሴ እንደነ ማሕሌተ ጽጌ የታወቀ ነው። ህብረ ሥላሴ ነው የሚባል። በኋላ ምን ይላል ሰው ራሱ? ኦ ዘፈጠረ ፀሐየ ወወርኃ በነጽሮ እሉ ይትፌሣሕ ዓይነ ፍጡራን ዘበርሃ ኅብርክሙ ሥላሴ እምቅድመ ብርሃናት ዘበርሃ በፀሐይ ዕድሜነ ከመ ንርአዮ ለቴዎድሮስ መሲሐ ለቅሁነ እክለ ዕድሜ እምችሩ ዘነጽሐ ይላል። አሁን ይሄ ትርጉሙ ከዓለማት በፊት ብርሃናችሁ የነበረ ሥላሴ በነጽረ እሉ ፍጡር የተፈጠረ ሁሉ አሁን በማየት ሰው ደስ እንደሚለው ብርሃናችሁ ፀሐይ ብርሃናት የፈጠሩ ሥላሴ የፈጠራችሁ ኅብርክሙ ሥላሴ እምቅድመ ብርሃናት ዘበርሃ። አሁን የእናንተ ግን ብርሃናችሁ ዓለም ፀሐይም ሳይፈጠር ጨረቃም ከዋክብት ሳይፈጠሩ በፊት ብርሃናችሁ የነበረ ይላል። እምቅድመ ብርሃን ዘበርሃ በፀሐይ ዕድሜነ ከመ ንርአዮ፣ እኛ ገና ሳናረጅ በፀሐይ ወጣትነታችን እያለን እንድናየው። ለማን? ለቴዎድሮስ መሲሕ፣ መሲሕ ቴዎድሮስን እንድናይ ለቅሑነ እምክለ ዕድሜ እምኪሩቤል ዘነጽሐ፣ ዕድሜ ስለማይሞቱ መላእክት ከኪሩቤል ዕድሜ አበድሩን። ለምን? ይሄ ቴዎድሮስ በወጣትነት እያለን እንድናየው ይላል መጽሐፉ። በኋላ እንደ ራእየ ሳቤላም በደንብ ደግ ንጉሥ ይኸው ገድለ ፊቅጦርም ይኸው ገድለ ሲኖዳም ራእየ ሲኖዳም አሁን በብዙ ይኸው ዑራኤልም በደንብ ቴዎድሮስ ብሎ ምን ምን እንደሆነ እንደሚመጣ ይናገራል። አሁን አስቀድሞ ያውም ሐሳዊ መሲሕ ቴዎድሮስ ሳይመጣ አይመጣም ነው የሚባለው። አሁን ለምሳሌ የኃይለሥላሴ ጊዜም አልፏል፣ የደርግም አልፏል፣ የወያኔም አልፏል። አሁን ያለንበት የብልጽግና ጊዜም አለ። አሁን ይሄ ወዴት እየሄደ ነው? ወዴት ነው እየሄደ ነው ያለው? አሁን መሬቱ ልማት ነው ተብሎ ይለማል፣ ሳር ይተከላል፣ ጽዳት አንዳንድ ነገር ይደረጋል። ስለዚህ አሁን ይኸው መጽሐፉ ይኸው ጥሩ ጊዜ እንደሚመጣ ራሱ ምልክት ነው። አሁን ሰው በፊት ኬፍ ባይ ሃይ ተጠፋፋን ነበረ ሲል የነበረ፣ አሁን ግን ይኸው ጥሩ ጊዜ አሁን በቅርብ እንደሚመጣ ግን በምን ሰው ሰላም ነው፣ ሰላም ነው፣ ሰላም ነው፣ ሰላም። አሁን ይሄ ዛሬ ሰላም የለም። ሰው ሳይሞት አያድርም አይደለም። ሰው ሁሉ እያለቀሰ በችግሩ እንትን ነው። ግን ሰላምን የሌለ አለ ሰላም ሰላም ይላሉ ስለተባለ አሁን ትንቢቱ የሚመጣ ሰላም ጊዜ የሚመጣ መሆኑ አሁን ይሄ ዘረኝነት ደግሞ እንደሚጠፋ እርግጠኛ ነኝ ማለት ነው። ሩቁም አይደለም፣ በቅርብ ነው። ሳይወድ በግድ አሁን ውሻ በቀደደው ጅብ ይገባል ስለተባለ አሁን የኛ እርስ በርሳችን ተጣልተናል ያለን አሁን ሌላ ጠላት ሊመጣ ይችላል ከውጭ ሀገር። ይሄ ቦታው ይፈልጓታል ፈረንጆች። ለምን? ብዙ ማዕድን እንዳላት በዚህ በተለይ በአፋር ይኸው እነ አርታዕሌ የሚባል እንደዚህ ዝም ብሎ የሚቦጎቦግ ያለ በደንብ ለብልቃጥ ራሱ በቢሊዮን የሚሸጥ ውድ እቃ ነው ያለ በዚህ በአፋር አካባቢ። አሁን እነዚህ ፈረንጆች አይተውታል ስንት እንደተሸከመች ኢትዮጵያ። በድሮም ወርቅ እንደ ጠጠር፣ እህል እንደ አፈር፣ ማርና ቅቤ እንደ ጭቃ እንደነበረ ያውም እነ አብርሃ አጽብሃ ጊዜ በአልማዝ ነው አክሱም የ12 ቤተ መቅደስ በአልማዝ ነው የሰሩት። ያው ጉዲት ስታቆልጠው ተከዜ ነው የደረሰ ጎርፍ ወርቁ እስካሁን እየተቆፈረ ይገኛል። አሁንም ትግራይ በግሪደር እየተቆፈረ ስንት ቢሊዮን ተገኝቷል። አሁን በዚህ በቅርብ ቀን ማለት አሁን በቅርብ ቀን በዘመናችን አሁን ሁሉ ነገር ይሄ ነገር ካዩ ህዝቡ እርስ በርስ አባልተው ይሄ ቦታው ይፈልጉታል ማለት ነው ፈረንጆች። ግን እግዚአብሔር ኢትዮጵያ የሚነካ አይወድም። ምን አለ? በረዘሙ ግንቦችና በተመሸጉ ከተሞች ላይ የእግዚአብሔር ቁጣ ይነዳል ይላል መጽሐፍ። ሶፎንያስ እንደዚህ ይላል፣ በእግዚአብሔር ቁጣ ይነዳል። ምናልባት እግዚአብሔር የምትፈሩ ሰዎች ጽድቅ ፈልጉ፣ ትሕትና ፈልጉ፣ ከእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። አሁን ይሄ ይላል ኢሳይያስ ምዕራፍ 28 ምንድን ነው የሚለው? ወደ ቁመተ ረጃጅምና ወደ ቆዳው ለስላሳ ወደሆነ አገር ሽሹ። የሄደ በገደል በዱር ጊዜው ያልፈዋል ሳይደናገር ተብሎ አሁን አንደኛው ደግሞ ይኸው አባይ ተጎዶ ነው ያለ። አባይ ዓለም በሙሉ ቅንዓታቸው በጣም ርር ያሉ ኦኮ አሁን ሰማይ ሊደርስ ነው ስለተባለ አንደኛውም ጠላት ለእኛ የሚበዛን ያለ የሚጠሉን የታወቁ ውሾች ስላሉ እነሱም እንደዚህ ብለው ግን ቅዱሳን አሉ፣ አንፈራም። ለምን እኛ ኃጢአተኞች ቢሆን ብዙ ከተማ ያለን ቄስ መነኩሴ የሚባል የውሸት እንኳ ቢሆን ፎርጅድ እንኳ ቢሆን ለምን ነው እዚህ ያደረገኝ ጉቦ በዛ ቤተክርስቲያን ክልክል ነው፣ ክህነት የለውም። በጉቦ የተቀጠረ ካህንም ካህን አይደለም። ያ ጉቦ የሚበላ ጳጳስም ጳጳስ አይደለም፣ ነውር ነው። ይሄ ራሱ ከዲያብሎስ የበለጠ ስራው ነው። አሁን ምንኩስና ማለትም በጥያቄው ሊሄደው ብዬ ነው ይቆይ እንጂ አለ መልስ እሰጠዋለሁ ለሱ። እኛ መጽሐፉ የሚለው እናውቀዋለን። ነውር ነው። ካህን በ5 ሳንቲም እንኳ ራሱ ክህነት ሊያመጣ 5 ሳንቲም ሊከፍል አይገባም። ለምን? መንፈስ ቅዱስ አይሸጥም። መጽሐፉ የሚለው እንደዚህ ነው። ግን ግዴታ በስምንተኛ ሺህ ይሄ ውሸት ኩታራው ቀሰሰ መሬቱም ታረሰ ያልኩህ ለዚህ ነው። ስለዚህ አሁን ኢትዮጵያ የሚነካ እግዚአብሔር አይወድም። ከዚህ በፊት ቱርክ ኢትዮጵያ ነካች፣ ፈተና ደረሳት። እንግሊዝ ኢትዮጵያ ነካ፣ ለራሱ ፈተና ደረሰው። ጣሊያን ኢትዮጵያ መጣ፣ ተዋርዶ በኋላ ራሱ ያገኘው መዓት ብዙ ነው። አሁንም አንድ አንድ አሉ። አሁን እነዚህ ፈረንጆች የማያርፉ እኛ አለን፣ እግዚአብሔር አለን። አሁን ለምሳሌ እኮ በመሳሪያ የሚመካ መንግስት እኮ ምንም እብድ ማለት ነው እኮ። ኢይድኅን ንጉሥ በብዝኀ ሰራዊቱ። አሁን ይኸው ወልደ አዴር የሚባል የነበረ ኤልሳዕ በነበረበት ጊዜ ከነዚህ ሰራዊት የእኛ መላእክት ይበዛሉ ነው ያለው ለደቀ መዝሙሩ ለግያዝ። ወይ ስንት ሰራዊት ተከበናል ሲለው ኤልሳዕ ምን አለ? አላየሃቸውም፣ ዓይኑ ይግለጥለት ብሎ ጸለየ። ተገለጠለት። እሱ ሰራዊት የጠላት ሰራዊት ብቻ ሲታየው የነበረ በኋላ ሲገልጥለት ግን ሰራዊተ መላእክት ከበው አሁን ኢትዮጵያ ሰራዊተ መላእክት አሏት። የማርያም ሀገር እነ ቅዱስ ጊዮርጊስ ጨሰ ገበዝዋ ስለሆነ ምንም አሁን ሊነኩ ቢመጡ እኳ ራሱ ቢመጡ አሁን መምጣታቸው አይቀርም። ፈረንጆች እንደምን እነ ግብፅ እነ ሶማል እና አንዳንድ ነገር በሞከራቸው አይቀርም፣ በቅንዓት ማለት ነው። ኢትዮጵያ ደግሞ አሁን እርስ በርሷ ተባልታለች፣ ሰው የለም ለማለት ፈልገው ማለት ነው። ግን አለ በዚህ ያሉ እነ ደብረ ኪሩብ፣ አሰቦት፣ ደብረ ወገግ፣ ነጭ ሳር፣ መዝባዕ፣ ወጋዬ፣ ሐዘሎ እንደዚህ የሚባሉ ዕለልቲ የሚባሉ ስወራን ቦታ እናውቃለን እኛ ራሳችን ሄደን ማህሌት ይሰማል፣ ቢፈለግ አይገኝም። አሁን እነሱ ጸሎት አሁን ብርሃናቸው አሁን እነሱ ጨለማው እያጠፉ መብራት እንደ ምንጣፍ እየዘረጉ ነው። አሁን በቅርብ ቀን የመጡ እናት አሉ እዚህ አዲስ አበባ ከ200 ዓመት በላይ ያደረጉ እስከ ስድስተኛ ሰማይ ደርሰው ነበረ። እንደ ቅዱስ ጳውሎስ ከብቀታቸው ቅዱሳን ያለ በሙሉ በዚህ በወለጋ ያለም በዚህ ያለ ቅዱሳን ሁሉ አይተውታል። ሴትዮ አሁን ሁሉ እኔ በቅርብ ቀን በ3 ቀን አግኝቻቸው ነበረ። በጣም ነው ቅዱሳን አሉብን እንጂ በጣም ለእኛ ተንጥንሶልን ያለ ጥንስስ ከባድ ነው። አላወቅነውም። እኛ እርስ በርሳችን እንባላለን፣ በላያችን ላይ ያለ ግን ጥንስሳችን አላወቅነውም። ሰይጣን መርበብቱ እየዘረገብን ነው። እርስ በርሳችን አባልቶ በቃ ይኸው በ66 በምንፍቅና የሀገር ሸክም ነው። ሃይማኖት ሁለት ሃይማኖት የለምና እነሱ ይጸልያሉ። በእነሱ ጸሎት ለእኛ ሊያጠፉ ለመጡ በመቅሰፍት ያልቃሉ። መሳሪያም አንድ መሳሪያ ከኢትዮጵያ ይዘው አይመለሱም። እንደ ቅጠል ሬሳቸው እንደ ቅጠል ነው ረግፎ የሚቀር። ይሄ ጥርጥር የሌለው ነው። ሩቁም አይደለም። በዚህ ዓመተ ምህረት ነው።
መልካም። እሺ አባታችን፣ እንደዚህ እያለን እንቆያለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከአባታችን ከቄስ አምደ ጊዮርጊስ ጋር ፕሮግራማችን በዚህ መልኩ ይቀጥላል። እስከ መጨረሻው ድረስ እንድትከታተሉን በአክብሮት በድጋሚ ጋበዝኳችሁ። ወደ ጥያቄው ስመለስ አባታችን፣ የኢትዮጵያ ትንሣኤ ከመምጣቱ በፊት ምን እናደርግኛ? የቤተ ክርስቲያን መከራ መቼ ነው የሚቆመው? የኢትዮጵያ ሕዝብስ በዚህ ሁኔታ ከቀጠለ መጨረሻው ምን ሊሆን ይችላል?
ጥሩ ነው። አሁን እግዚአብሔር እኮ ከመ ትርአይ መዋዕለ ሠናያተ ክላእ ልሳንከ እምእኩይ ወከናፍሪከ ኢይንብባ ጕሕሉተ የሚል መጽሐፍ አለ። ጥሩ ጊዜ ለማየት ይላል መጽሐፍ ራሱ ይመክረናል። አፍህን ክፉ ከመናገር፣ እጅህን ክፉ ከመስራት ተቆጠብ። ለምን? ለደግ ጊዜ ለመድረስ ብትፈልግ ይላል። አሁን ሞት ወሕይወት ይኸው ሰው ሞታችንም ሕይወታችንም በእጃችን ነው ያለ። አሁን በደቂቃ እግዚአብሔር መሐሪ ነው። በአንድ ደቂቃ ይኸው ፈያታዊ ዘየማን እኮ በአንድ አቤቱ በመንግሥትህ አስበኝ ብሎ ወሮበላ የነበረ በአንድ ጊዜ ገነት ትገባለህ ነው ያለው። እኔ ስብሰባ ነኝ፣ እንመክራለን፣ ፕሮግራም አለን አይልም ጌታ። በደቂቃ ያ ሰባት አጋንንት የነበሩባትም ወዲያውኑ ነው ይቅር ያላት። መሐሪ ነው ፈጣሪያችን፣ ጨካኝ አይደለም። ወመኑ መሐሪ ዘከማከ ብለውታል ሊቃውንቱ። ወመኑ መሐሪ ሰማየ ወምድረ ዘአንተ ፈጠርከ ወመኑ መሐሪ ዘከማከ ለዕረፍት ሰንበተ ሠራዕከ ነው። አሁን ይሄ ሰንበት መሻሩ ራሱ ይገርመኛል። እኔ እስራኤልም 400 ዓመት የተቀጡ ሰንበት በመሻራቸው ነው። አክብር ሰንበተ ለአምላክከ ብሎ የነ ሌዋውያን ያው ራሱ ዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ የእግዚአብሔር ቀን ይላታል። አሁን በእግዚአብሔር ቀን ይህ መከራችን ያመጣቸው ሕገ እግዚአብሔር አፍርሰን ልማት ነው ልማት ነው እያልን በዓል ሲሰራ መዓት ነው የሚመጣ።
ራሳችን የጠራ ነው። እግዚአብሔር ክፉ ነገር ከሩቅ አያመጣም ይላል። ምንዳቤያትሰ ኢኮና ርሑቃተ አላ ይነቅዓ እምታሕተ እገሪከ። መከራ ከሩቅ አይመጣም፣ ከረገጥካት እግር ሊወጣ ይችላል። ሚስትህ ጠላት ትሆናለች፣ ልጅህም ለአንተ ጠላት ይሆናል። የማይታዘዝ ዝም ብሎ የሚበላ እንጂ የማይሰራ ትወልዳለህ ብሎ ስላለ አሁን የኢትዮጵያ ትንሣኤዋ ትክክል በትንቢት እየደረሰ ነው። ግን ያ ህዝቡ ካልተመለሰ እኮ ይኸው አሁን እግዚአብሔር እኮ ክፉ መንግስት እኮ በአጭር ሊያጠፋ ይችል ነበረ። ምን ይላል? አንድ ሰው ኃጢአተኛ መንግስት ዝም ብሎ መለመን፣ ልብ ስጠው ብሎ መለመን ነው እንጂ መስደቡ ጥሩ አይደለም። እድሜ መቀጠያ ኃጢአቱን ባይፋቅለት ይላል፣ እድሜ መቀጠያ ይሆናል። አንድ እግዚአብሔር የሾመው መንግስት ሰው ካማው፣ ሰው ከሰደበው ኃጢአቱን ባይፋቅለት ይላል መጽሐፍ፣ እድሜ መቀጠያ ግን ይሆንለታል። ተመልሶ ለሾመው ነው እኮ፣ ለሾመው ግን አምላክ እኛም ክፉዎች ስለሆን ነው እና መሐሪ ነህ ይቅር በለን ብሎ እንደ አንድ ልብ ሆኖ ሰው በሙሉ ምስራቁ፣ ምዕራቡ፣ ሰሜኑ፣ ደቡብ በአንድ ጊዜ ቢመለስ ኑሮ ማለት ነው። በአንድ ደቂቃ ምህረት ትመጣለች። በአንድ በሩቅ አይደለች፣ በደቂቃ፣ በሳምንትም አይደለም፣ በቀንም አይደለም። ስለዚህ አሁን ግን መከራው ምከረው ምከረው እምቢ ካለ መከራ ይምከረው ስለተባለ አንድ የሆነ ፈተና ስለሚታይ ታያላችሁ። አሁን በቅርብ ቀን የሆነ ፈተና ይታያል፣ ሰው ይደነግጣል ሳይወድ በግዱ። አሁን እኛ መጀመሪያ ሲዘፈን ነበረ፣ በትግራይ ዘፈን በዝቶ ነበረ። ተው ይሄ ነገር ስንል አልሰሙም በፍጹም። በኋላ ይኸው እርስ በርሳችን መጥቶ ወታደር በአራት ማዕዘን ትግራይ ስትከበብ ግዴታ 3 ቀን እያለቀስን በትክክል በትክክል እናልቅስ ብለው ባሕታውያን መጥተው ጥቅምት 2፣ 13፣ 14 ጥቅምት፣ ጥቅምት 24 ነበረ ሁከቱም የተነሳ። እና አስቀድመ ተናግረን ነበረ። መቀሌ ባንክ ያላወጣችሁ አውጡ ብዬ እኔ አውጃለሁ። መቀሌ 24 ጥቅምት ዛሬ ቀን እንጂ ዛሬ ሌሊት ጦርነት ተከፍቶ ያድራል ብዬ ተክለ ሃይማኖት መቀሌ ተናግረን ነበረ። አባቶች ስለነገሩን ብዙ እርጉዞች በተለይ አውጥተው በጣም ኋላ ጦርነት ተነሳ፣ ባንኩም ተዘጋ፣ ብርም ታጣ። በአንድ ደቂቃ ሀብታም የነበረም ድሃ ሆነ። ምንም ያውም ያን ጊዜ የተጠቀመ ባንክ ቤት ያላቀመጠ ገጠር አሁን ድግር የተማረ ወደ ድግር ሄዶ ነው መጣ። አሁን እኔ ከዚህ ከዚህ የተሰባሰቡ አንድ 60 ሰዎች የሚሆኑ ዓመት ሙሉ ነው የእኔ ቤት የተቀመጡ ማለት ነው። እኔ ከዚህ ከዚህ መጣችሁ አላልኳቸውም። በደንብ ያውም እግራቸው የተቆረጠ፣ ዓይናቸው የፈረጠ እንደዚህ ብለው እንደ ጎድፍ ጥለዋቸው ነበረ። በኋላ እግዚአብሔር እኛ በጭንቀት ምህላ ስናደርግ 14 ቀን ጥቅምት ግን እርቅ ተጀመረ። ይህ ማነው የሚባለው አስታራቂ የመጣ ወዲያውኑ መሳሪያው እየሰማ ነው ነበረ። በአንድ ጊዜ ቀጥ ነው ያለ። በአንድ ጊዜ በልቅሶ ነበረ ምህላው። ያን ጊዜማ ጥቅምት 14 በትግራይ ሴቶችም ሁሉ ምንጣፉ በእንባ ነው የረጠበ፣ ዝናብ እንደዘነበው። በኋላ አምላክ መሐሪ አቡነ አረጋዊ ፈጣሪያቸውን ለምነው ጸጥ አደረጓት በደቂቃ። ስለዚህ አሁን እኛም አምላክ የሆነ አንድ ፈተና ሲያይ ነው ሰው የሚደነግጥ። አሁንም እዚህ አዲስ አበባ ሆነን ነው እንጂ ይኸው በገጠር ሰላም እንደሌለ እናውቃለን። በምስራቁም በምዕራቡም በዚህም ሰው ሳይሞት ይውላል። ግን አሁን በኢትዮጵያ ትንሣኤ የሚባለው ሰው ከተመለሰ ነው እንጂ ሰው እንደፈለገ እየሰረቀ፣ ሰው ሰው እየገደለ እንዴት ብሎ እግዚአብሔር ፈርቶ ነው? ለማን ፈርቶ ነው? ለማን ብሎ ነው? እና ግን እንደሚመጣ የታወቀ ነው። ግን በሽታም ይመጣል። ያው በሽታውም በሚያለቅስና ነው ያለ መጽሐፍ። በሚተክዝ ፊት ምልክት አድርግ፣ ሌላው ግን በቤተ መቅደስ ጀምር ጥረግልኝ ነው ያለ። ታገስ ታገስ ያልቃል በጥይት ጭስ። ታገስ ቄስ፣ ታገስ ጳጳስ፣ ዓርበ ረቡዕ ጹመህ ቅዳሜና እሁድ ቀድስ። መስዋዕት ዘሰርክ ነው የሚል መጽሐፍ። ኪዳን ዘነግህ መስዋዕት ዘሰርክ ነው። ኢየሱስ ክርስቶስ መስዋዕት ያለፈ በ9 ሰዓት አይደለም? አሁን ለክብረ ሰንበት፣ ለክብረ ቀዳም፣ ለክብረ በዓለ 50 ተብሎ ነው እንጂ ማንም አስወት ግን እባብ ነውር ነው። እና አክሱም አሁን ሁሉ ጊዜ ማታ አይደለም የሚቀደስ? ደብረ ሊባኖስ እንደሱ አይደለም? ግሸን እንደሱ አይደለም? አሁን ከተማ እኮ ሐሰማ ስለበዛ ነው በጠዋት ቀድሶ። ስለዚህ እግዚአብሔር መሐሪ ነው፣ ቸር ነው። አሁን በእኔ ሀገርም አሁንም ማታ ነው የሚቀደስ። አሁን ራሱ የጾመ ጽጌ ስለሆነ ማለት ነው ብሎ ነው።
አሁን ከረባላ የሆነ ማታ ነበረ። በቃ ከሰዓት በኋላ ነው። አሁን እዚህ ግን ጠዋት ቀድሰው ብር እስከሚለምኑ 8 ሰዓት ለብር አንድ ለማኒ መጥቶ እንደዚህ ይላል። በጣም የሚያሳፍር ነው፣ የሚያሳዝን ነው። በጣም እኔ እንኳን ቅዱሳን እኛ ኃጢአተኞች እንኳ በጣም ይሄ በቤተክርስቲያን ታቦት አቁሞ መለመኑ በጣም በጣም አጸያፍ ነገር ነው። እዚህ ቁጣ ያመጣል እንጂ ምሕረት አያመጣም። ይሄ ራሱ ነውር ነው። እዚህ ተንቀጥቅጦ ቄሱ ተሸክሞ አንድ ጠዋት የሞቱ ሰዎች እስከሚለምኑ እስከሚለፈልፉ ወይም ድንኳን ተተክሎ በድንኳን ቢቀመጥም ጥሩ ነበረ። እና እነዚህ ምሕረቱ መምጣቱ አይቀርም። ግን ጥቂቶች እግዚአብሔር የሚፈሩ ሰዎች ያልፉታል ጊዜው ይላል። አሁን እያየነው ነው። እና ምሕረቱ ቸር ነው አምላክ መቼም ለሳምንት የተባለ ለቀን ማድረግ ይችላል። የእሱ ስራው ጥበቡ መንክር ነው፣ የእግዚአብሔር ጥበብ።
ባህታዊና መነኩሴ በመምሰል በየከተማው ሐሰተኛ መልእክትን በማስተላለፍ ሕዝበ ክርስቲያኑን እንደዚህ የሚያስቱ አሉና ምንኩስና ብህትውና ማለት መገለጫውስ ምንድን ነው? በከተማስ ይፈቀዳል ወይ? ይህንን ቢያብራሩልን።
ጥሩ ነው። አሁን እኛ መጽሐፍ የምናውቀው አባቶቻችን ያ ባህታውያንም የምናውቃቸው በዋልድባ በመዝባዕ ባልኩ ገዳም እኔ ከትንሽነቴ እስከ ደብረ ቢዘን የሄድኩ አውቃለሁ። ባሕተወ ማለት ብቸኛ ሆነ፣ ሰው አይቶ የሚሸሽ እንደ አራዊት ማለት ነው። ራሱ ስሙ ማለት ነው። ባሕተወ ማለት ነው። ባሕተወ ብቸኝነት፣ ሰው አይቶ በረሃ የሚኖር ማለት ነው። ባሕታዊ በከተማ ሆኖ ብሕትውና የለም ብሎ የውሸት ነው። በስም የከበረ በውሃ የሰከረ የለም። ብዙም ብሎ ደንቆሮ ስለሆነ ህዝቡም ማን ባሕታዊ እንደሚባል ስለማያውቅ ነው እንጂ ሴት ባሕታዊ ባሕታዊ አይደለም። በከተማ የሚኖር ባሕታዊ የለም። መነኮሴ ማለት ደግሞ አባ፣ ለምሳሌ አሁን አባ፣ አባ ማለት ትርጉሙ ምን ማለት ነው? ኃያል አሸናፊ ማለት ነው ትርጉሙ። አባ ማስረጃ እነግርሃለሁ። አሁን ሰው አባ ህዝቡ ቆብ ስላደረገ ነው የሚመስለው፣ አይደለም። አባ ዝም ብሎ አባ ጨጓሬም አባ ይባላል። ይሄ ግን አባ ማለት በደንብ የሚሰጣቸው አስቼማከኒ አልባቲ ሙስና የሚባሉ አስቼማ ዘመላእክት ያደረጉ ደብረ ዳሞ ዋልድባ የተቀመጡ የዓለም ጾር የዓለም ኮተት ያሸነፉ ፍቅረ ዓለም ያሸነፈ ማለት ነው። አሁን ጊዮርጊስ የ20 ዓመት ቆንጆ ነው አይደለም? ግን ይባላል አሁን ጊዮርጊስ አባ ጊዮርጊስ ስምዐነ ቃሌ ይባላል። ይኸው አሁን ጊዮርጊስ እኮ የለውም፣ ግን አባ የተባለ ኃያል አሸናፊ ማለት ነው። ሰብአ ነገሥታትን አፈር ያደረገ በጸሎቱ ከሰማይ እሳት ወርዶ ሰብአ ነገሥታት ወአውዓዮም ይላል። ጸለመ ዮም ተጽሕፈ እምነገሥት ክላሌሁ በመጥባሕት ለጊዮርጊስ ዮም ተጽሕፈ እምነገሥት ክላሌሁ በመጥባሕት ለጊዮርጊስ ጸለየ ጊዮርጊስ ወአውዓዮሙ በነበልባል አማን ገባሬ ኃይል ዮም ተጽሕፈ እምነገሥት ክላሌሁ በመጥባሕት ለጊዮርጊስ ጸለየ ጊዮርጊስ ወአውዓዮሙ በነበልባል አማን ገባሬ ኃይል። በኋላ መዝሙሩን እንቀጥላለን። ግን ማስረጃው ይሄ ትልቅ ምስጢር ስለሆነ ማለት ነው። አባ የሚባል ምን ማለት ነው? ከዝሙትም ከውሸትም ከፍቅረ ዓለምም ከሁሉ ነገር ያሸነፈ አባ ተብሎ ማስረጃው ይኸው አሸናፊ ስለሆነ እና አሁን በከተማ ያለ ባሕታዊ ወይም ቄስ ሆኖ ሚስቱ ከሞተች ትክክል ቆብ ሊያገባ ይችላል። ወይ ባሏ ከሞተች ይኸው ማአስባን ሆኖ ቆብ ሊያገባ ከሆነ እንጂ ባሕታዊ እውነተኛ መናኝ መነኩሴ ከሆነ ግን በፍጹም ከተማ አይኖርም። ምንም በፍጹም በፍጹም በራሱ እንደዚህ ብሎ ሴት ማየት ራሱ ቆሞ መነኩሴ ራሱ ማስተማር ማለት በተሰበረ እንስራ ውሃ ማስቀመጥ ማለት ነው። ነውር ነው። መምህር ይባላል። ቄስ ግን ለምንድን ነው? አሁን ለምሳሌ ከተማ ሌባ እንዳይበዛ ተብሎ በጠረፍ የሚኖሩ ወታደሮች አሁን ወደ ከተማ ማምጣት ማለት ከተማው ነገር መፍጠር ማለት ነው። ማለት ሴት ስለየሌላቸው በረሃ የሚኖር ሰው ሆነ ሰው የከተማ የሚጠብቅ ማን ነው? ፖሊስ ነው። ፖሊስ ደግሞ ሚስት አለችው። ደግሞ ታዋቂ ስለሆነ ማን ፖሊስ እንደበደለ መንግስት ያውቀዋል። በእንትኑ ዝም ብሎ ከገጠር ከጠረፍ የወጣ ወታደር ከሆነ ግን ማን ብሎም ይያዛል። ለከተማው ግርግር መፍጠር ስለሆነ አሁን ገዳም የሚኖር ኢትርአይ ገጻ ወኢትስማዕ ድምፃ። ሴቶቹ አንድ ባሕታዊ ነበረ፣ መናኝ ነው። ገዳም ተቀመጠ። እናቱ የት እንዳለ ሰማች። በስንክሳር ተጽፏል። ያው የሴቶቹ ቀሚስ ስሪ ሳይሆን ያደረገችው ቀሚስ የመነኩሴ የሴት የሚመስል የለም፣ ወንድ መስላ ገባችና ባካችሁ ልጄን አገናኙኝ አለች። እናቴ ትክክል እናቴ ነሽ፣ ግን ቃል ገብቻለሁ ሴት አለማየት። ስለዚህ ከዚህ ያህል ቃል ስለገባሁ እንዴት ብዬ እንዴ እኔ እናት አይደለም እኔ አራስ አይደለም አዝዬ ያሳደግኩ ለምን ስትለው በፍጹም አላት። ነው እኔ ጅብ ይብላኝና እዚህ እረግምሃለሁ ስትለው ፈጣሪ ለመነ፣ ግደለኝ ብሎ ሞተ አለ። እኔ ሲሞት ግን ትምጣ ከሞትኩ በኋላ ሬሳን ትሳለመው አለ። ገባች። ገብታ ሞቶ አገኘችው። ራሴ ገደልኩ ልጄ ብላ እሷም ጸለች፣ እሷም ሞተች። በኋላ ለያይተው ሊቀብሯቸው ሲሉ ከሱ በድኑ ከሬሳው በድን ወጣና ምን አለ? አይ አሳዝኛችኋለሁና ስትቀብሩኝ አብራችሁ ከእናቴ ጋር ቅበሩኝ ነው ያለ። እና አሁን ይሄ ከመጀመሪያ ቃል ሲገባ ምንኩስና ከባድ ነው፣ በጣም በጣም ነው። አሁን ስለሚከብዳቸው እግዚአብሔር አላስገደደም። ቅዱስ ጳውሎስም ቢሆን ሁሉ ሰው እንደ እኔ ቢሆን እፈልግ ነበረ ብሏል። ግን ሚስት ያገባ ሚስቱን ያዳላል፣ ያላገባ ግን እግዚአብሔር ሁሉ ጊዜ እግዚአብሔር ስለሚል ጥሩ ነው ካቻለ ብለው አስተያየት ነው የሰጠ። እግዚአብሔር ግን ብዙ ተባዙ ተብለው ያው ሙሴም ራሱ ሕግ ራሱ ለማን ነው የተሰጠ? ያው ለሙሴ ነው። ሙሴ ደግሞ ኢትዮጵያዊት ናት ሚስቱ። ያውም እነ ዮሐንስ ወልደ ነጎድጓድ ነበሩ፣ እነ ኤልያስም ነበሩ ደናግል። ግን ለሕጋዊ ተውህቦ ሕግ ለሙሴ ተሰጠ ጽላት። በኋላ ደግሞ በሐዲስ መክፈቻው ለማን ነው የተሰጠ? ለጴጥሮስ። ዮሐንስ ወልደ ነጎድጓድ ነበረ በድንግልና የታወቀ፣ ግን ለሱ። ገነት ለማን ተሰጠች? ለአብርሃም። ቁልፍ ቁልፍ ነገሩ። ስለዚህ አሁን መነኩሴ እንደዛ አይጸድቅም ማለት አይደለም፣ ግን ሕጉ ስርዓቱ ግን አይደለም። መጽሐፉ ያስቀመጠው እውነት ምንኩስና ከተፈለገ በቃ ገዳም። ስለዚህ መናኙ ገዳም የለው ያሉ ለዚህ ነው። ያው መናኝ ሆኖ ከተማ መኖር ሆነ ማጭበርበር ማለት ነው። ማጭበርበር።
ለምሳሌ አሁን ግማሽ ካህናቶች እንደ እርሶ በተለይ በገጠር አካባቢ የሚያገለግሉና የሚኖሩ ካህናቶች እንደዚህ ሻሽ ይጠመጥማሉ። አዲስ አበባ ላይ ደግሞ ሙሉ በሙሉ ቆብ ነው የሚያደርጉት። የመነኩሴ ቆብ የትኛው ነው? የካህን ቆብ የትኛው ነው?
አሁን ውሸት ነው። ጠጠቢያ ነው የሚደረግበት። ሌዋውያን ነጭ ነው ሲያደርጉ የነበሩ ከኦሪት ተያይዞ እንደመጣ ትንቢተ ዘካርያስም ነጭ፣ መላእክትም ራሱ ነጭ ለብሰው ነጭ ጠምጥመው ነው የሚታዩ እንጂ ሴቶቹ ወይዘራዝሮቹ ጥቁር ከለበሰ እንደዚህ ድሮ መነኩሴ ውድ ስለነበረ ደብተራ ኦሪት የሚባሉ ነበሩ ለነገስታት አማካሪዎች። እነሱ ጉድ ብዙ ነው፣ ነገሩ ትንሽ ይከብዳል። በዚያ ሲያቀልጧት የነበሩ በእነ አፄ ቴዎድሮስ ያም ተበሳጭተው የጨረሷቸው ደብተራ ኦሪት ተብለው በቤተ መንግስት የሚበሉ የሚጠጡ ክፉ የሚያማክሩ ለንጉሱ እንደዚህ እንደዚህ እያሉ ስለነበሩ አሁን እነዚህ በነ ኃይለ ሥላሴ ጊዜም መነኮሳት ውድ ነበሩ። በቃ ያን ጊዜ መነኩሴ ከተባለ ጳጳስም ብዙ አልነበረም። አንድ ጳጳስ ነው የነበረ ፓትርያርክ። ስለዚህ ኤጲስቆጶሳቱም እንደዚህ እንደዚህ ስለነበሩ በጣም እነሱ እግዚአብሔርንም እንደማግኘት ይታል ስለነበር በኋላ የከተማ ቄሶችም ሴቶቹ መነኮሳት ይወዳሉ ብለው የመነኮሴ ቆብ አደረጉ እንጂ የሕግ የመጽሐፍ አይደለም፣ በመጽሐፍ የለም። ዝም ብሎ ለማጭበርበሪያ ነው። አሁን ግን ታወቀ እኮ ሴቶቹም ቄስ እንደሚሻል አወቁ። አሁን አሁን እየገባቸው ሆነ በዙ። አሁን 4 ኪሎ ብትሄድ መነኩሴ ብቻ ነው። ሁሉ ሰው በሙሉ የመነኮሰ ነው የሚመስል ሁሉ ማለት ወጣቱ ምኑ አሁን ዝም ብሎ ምንኩስና እኮ ተመክሮ አሁን እነ አባ ጊዮርጊስ ዘጋስጫ፣ እነ አባ ተክለ ሃይማኖት፣ እነ አባ ሊባኖስ፣ እነ አቡነ አረጋዊ እነዚህ እኮ በስንት መከራ መጀመሪያ ረድእ ሁነው ስንት መከራ አይተው ይገባዋል ተብለው ነው። አሁን ጳጳሳት እንኳን ሽመት አንፈልግም ብለው ይሸሻሉ። አሁን እኛ ነው የምንሸማ ይሉ የለ፣ መቶ አለቃ የደርግ የነበሩ ናቸው በብዛቱ። አሁን እንደሱ አይደለም መጽሐፉ የሚለው ሌላ ነው። አሁን ዝሞ መጽሐፉ የሚለው እንዳልኩ ኃያል መዋኤ ፍትወት፣ እንቅልፍም ሁሉ ተገትሮ ቀንና ሌሊት ዓለምን ያሸነፈ ተብሎ አባ ተብሎ፣ ያው አባ ማለት ኃያል አሸናፊ ማለት ነው ትርጉም እንጂ ዝም ብሎ ጨርቅ ስላደረገ አይደለም። አሁን ካህን ማለት ጥምጥም ነው። መስቀሉም እንደዚህ ነው። ይኸውም በግብረ ሐዋርያት ምዕራፍ 19 የእመቤታችን መግነዝ ነው። አሁን ባዶ እንደዚህ መያዝ ማለት እንደ ካቶሊክ ማለት ነው። ካቶሊክ ጣጣ ስለሌላቸው ምንም መጨርባሪዎች ናቸው። ለምሳሌ ደናግል ነን ነው የሚሉ። ደናግል ብለው ግን ደናግል የሚባሉ ግን አሏቸው። ተመልሰው ሴቶች ደናግል አሉ ከእነሱ ጋር የሚኖሩ። አሁን ሕግ ነው እንጂ ወለዘርእ ተዐዳዌ ሕግ ይከውን ለኀሳር ወለሙስና ያለ ከሕግ ውጪ ሁሉ ራሱ ዲቃላ ራሱ እኮ ካህን አይሆንም፣ ነውር ነው በመጽሐፍ ክልክል ነው። ሕግ ነው እንጂ ተዋውቆ ከማን እንደተወለደ ከዲቃላ ያልተወለደ በሕግ በሩካቤ ዘበሕግ እምሐና ወኢያቄም ተወለደች አይደለም የሚለው። ጋብቻ ክቡር ነው እኮ በጳውሎስ ስብከት ወምስካቦሙኒ አልቦ ትስብእት አይደለ? ጳውሎስ ጋብቻ ለማክበር ስለ ሚስት ደግሞ ብእሲ የኀድግ አባሁ ወእሞ ብሎ በደንብ የተነገረ ጋብቻ ለማክበር ሕጉ መቀደስ ከሰርጉ ላይ ገባ ኢየሱስ ክርስቶስ ነው ያለ። በደንብ ከሰርጉ ላይ ገባ እናቱን ይዘው ክብሩ ነው። በደንብ ሕግ በሕግ ሰው አውቆ በደንብ የማይዋጋ ጓደኛ አለችን እንደዚህ ማለት እኮ ውሽማ ማለት ነው። ውሽማ ማለት ደግሞ ውሻማ ማለት ነው እንጂ አሁን አይደለም። አሁን እንደዚህ ነው። አሁን ቀውም እንደዚሁም በመጽሐፍ ተነግሮ ስለነበረ በስምንተኛ ሺህ መናኙ ገዳም የለው፣ ላም ወተት የለው፣ ይኸው ኩታራው ቀሰሰ፣ መሬቱም ታረሰ